ሰላም ላንቺ። የሰልፍ ቤት ነው ቤታችሁ፣ ውጊያ ቤት።
እውነት ነው።
እግዚአብሔር ከእናንተ ጋር ጉዳይ አለው።
አሜን።
በእውነት እኮ ነው የምነግረው። ተደላድላችሁ በሰላም መኖር ስትፈልጉ መልክ ቀይሮ መጥቶ ቤታችሁ ሰላም የነበረውን ቤት የጭንቀት ቤት ያደርገዋል።
እውነት ነው።
እናንተ ትዳር አላችሁ ላይ ምንም ችግር የለባችሁ።
እውነት ነው።
እግዚአብሔር ያከበረው ቤት።
አሜን።
የማትፈልጉበትን አሁን ሰላም ሆናችሁ ደህና ሆናችሁ የማትፈልጉበትን አጀንዳ አምጥቶ እንዳልነበረ የቤታችሁን እንትን ነው የሚቀይረው፣ ጠረን ነው የሚቀይረው። በቃ ምን አድርጌ እንደማወራ አላውቅም፣ ቋንቋ ጠፋብኝ። መልኩን ደስባውን ነው የሚያጠፋው።
እውነት ነው።
የእናንተ ቤት እና ልጆቻችሁ ላይ የእግዚአብሔር አጀንዳ አለበት።
አሜን።
ከእግዚአብሔር ብዙ ታምራቶቹን የእግዚአብሔር አደራረስ፣ የእግዚአብሔር አመጣጥ፣ የእግዚአብሔር ነፃ አውጪነት ምን እንደሆነ በደንብ የምታውቁ ሰዎች ናችሁ። ደርሶ ብዙ ነገር ሲያደርግላችሁ ያያችሁ ሰዎች ናችሁ።
እውነት ነው።
አሁን በቅርብ ወራቶች የቤታችሁን መልካም መዓዛ እና መልካም የሆነ fellowship ኣችሁን ለመምታት፣ ቤቱን ራሱ ህልውናውን ለማጥፋት፣ ይህን ቤት ለመበተን ብሎ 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 አሁን የእርስ በርስ አደረገ።
እውነት ነው።
እውነት ነው።
በፊት ጌታ ከዚህ ጉዳይ ያስወጣናል፣ ያስመልጠናል ትሉና እግዚአብሔር የምትጠብቁ እናንተ አሁን የእርስ በርስ አደረጋችሁት። ሰይጣን የእርስ በርስ አጀንዳ ሰጣችሁ። ይህም ቤት አለኝ ጌታ ሊያፈርስ ተወራርዶ የተቀመጠ መንፈስ ዛሬ ተገለበጠ።
አሜን። አሜን።
ጌታ እንደዚህ አለኝ፣ ከሞት በቀር ይህም ቤት ማንም ምንም አያፈርሰውም።
አሜን።
ዛሬ እንቅጩን ጌታ እንዲናገር ነው የመጣችሁ።
እውነት ነው። አሜን።
ኃይለኛ ክርክር ውስጥ ነው ያላችሁ ሁለታችሁ።
እውነት ነው።
እግዚአብሔር ካለ ከተናገረ አርፈን እንቀጥላለን፣ ካልተናገረ ግን ፈቃዱ በመካከላችን ይፈጸማል በሚል ቤታችሁን ለመበተን ሰይጣን ይዞ የመጣው ትልቅ የሆነ issue አለ። ቋንቋ እያደበላለቀ ነገራችን ሁሉ በረከታችን ሁሉ አንቆ የያዘ መርገም አለ።
እውነት ነው።
ልጅ መውለድ ትፈልጊያለሽ?
አልፈልግም።
ዘጋሽው ገና ወይኔ።
ሌላ አልፈልግም።
ያንተ ናቸው አይደል ሁለቱ?
አዎ።
እና በቃ አልክ አንተ?
አላልኩም። አይ ገና ሁለት ልጆች ደግሞ አሉ ብሎኛል ጌታ።
አጨብጭባችሁ ለጌታ ክብር። ጌታ በኢየሱስ ያለውን ሰምተሻል? እሱ እኮ አይደለም ያለው። አንቺ የአንቺ ልጆች እኮ የጌታ ናቸው። አንቺ ራሱ የጌታ እኮ ነሽ።
አሜን።
ከአንቺ ጋር ጉዳይ ያለው ጌታ።
እውነት ነው አለው። አውቃለሁ፣ በደንብ አውቃለሁ።
ሰይጣን ውሸቱን እኮ ነው። አንቺ እኮ እግዚአብሔር ያከበረሽ ሴት ነሽ።
አሜን።
አሁን confused ሆንሽበት ሚስጥር የሆነ ጉዳይ አለ።
እውነት ነው።
ወይ ጉድ ፈላ ዛሬ። ለእግዚአብሔር ብቻ እየተናገርሽ ዛሬ መጨረሻ ድምፅ እሰማለሁ።
አዎ። አሜን። እውነት ነው። እውነት ነው። እውነት ነው።
ይህ ካልሆነ መውለድ ለምኔ
አሜን። አሜን። እውነት ነው።
ብለሽ በትዳርሽ ህልውና እውነት እንዲያወጣ
አሜን። እውነት ነው።
ሚስጥር የሆነ ጉዳይ አለ። ታውቀዋለህ ሚስጥሩ?
አላውቀውም።
እኔና ጌታ እናውቃለን።
አዎ፣ ጌታ እያወራኝ ነው። አውሪው፣ አንቺ አካልሽ ነው።
እሺ።
ሰይጣን እንዳያዋርድ አውሪው። ለምን ብቻሽን? Share አርጊው። ባለቤት ቀጥተኛ ናት።
አዎ፣ እውነት ነው። አዎ።
እንደዛ አይነት ባህሪ
ቆይ እንተዋወቃለን።
እንተዋወቅ እንተዋወቅ።
ጌታ ያውራ።
እውነት ነው ያውራ።
አሁን እኮ የሚያወራሽ የሚያቅሽ ጌታ ነው።
እውነት ነው።
አስኔ ሳትሆን የሚያቅሽ ጌታ።
እውነት ነው።
ቀጥተኛ ናት።
አዎ፣ እውነት ነው።
ሰው እንዲህ ካለ ጉዱ ፈላ።
አዎ።
ለእሷ ነጭ ነጭ ነው፣ ጥቁር ጥቁር ነው።
እውነት ነው። አዎ፣ ትክክል።
እቀላቀላለሁ ያለ ሰው ራሱ ይቀላቀላል።
እውነት።
አሜን።
ስለዚህ አሁን የሚቀላቀል ነገር ስላለ ግራ ገብቶሻል።
አዎ።
ገብቶሃል? ከፍ አድርጉ እጆቻችሁ። አውሪው።
እሺ።
ቤትሽን ታድኛለሽ።
እሺ።
የማገለግለው የቀባኝ ጌታ ኢየሱስ ምስክር፣ ከሱ አብራችሁ ኖራችሁ ጠላቶቻችሁ ተዋርደው ገና ሁለት ልጆች ይመጣል።
አሜን።
እውነት ነው።
ጉድሽ ፈላ።
ቀበልም ብዬ ነው በአገልጋዮች ተነግሮኛል።
ግን ምን አልሽው?
አራት ልጆች ናቸው ያንቺ ልጆች ሲባል እኔ ሁለት ወልጃለሁ፣ አልፈልግም።
አልሽ። ጌታን ታሸንፊዋለሽ።
አላሸንፍም።
አርፈሽ ተቀመጭ።
እሺ።
እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና።
እግዚአብሔር wow share ተደራረጉ። ያው በእግዚአብሔር ፊት ቆሜያለሁ። አንቺ ህልም ታያለሽ።
አዎ ህልመኛ ነኝ።
በትክክል ደግሞ የምታየው ህልም በቃ በትክክል
አጨብጭቡ ለጌታ ክብር። እ? ይኸው ሳቀች።
ምኖረው በህልም ነው።
የቤታችሁ ምንድን ናት?
ነብይ ናት። አዎ።
አዎ፣ አንቺ ነብይ share አድርጊው።
አዎ፣ እውነት።
አንቺ ነብይ በሏት። ምክንያቱም ባለ እውቅና ሰጥቷላ። የቤታችን ምንድን ናት? ነብይ እንዲላት ያስባላት ትልቁ quality ዋ እግዚአብሔር በህልም ይናገራታል።
አሜን።
በጣም የሚገርማችሁ ነገር በህልም የሚናገራት ነገር ሳይቆይ የሚፈጸም ነገር፣ እውነቱን እንቅጯን ነው የምታየው።
አዎ የሚሆነውን ከተማው ላይ የሚሆነውን ሁላ፣ ተወልጄ ያደግኩት ክፍለ ሀገር ነው፣ ግን የሚሆነውን ሁላ ነው የሚያሳየኝ። እኔ እንደ ቀልድ ነበር ማየውን ህልም ማየው፣ ቤት ውስጥ በቤተሰቦች የሚሆነውን ሁላ ነው።
Share አድርጊው።
አሜን። እሺ።
እግዚአብሔር ከዚህ ቤተሰብ ጋር ጉዳይ አለው።
አሜን።
ይሄ ቤተሰብ ባለትዳሮችን የሚያስታርቅ ቤተሰብ ነው። እግዚአብሔር ትልቅ ፕሮግራም፣ ትልቅ አጀንዳ፣ ትልቅ የሰው አይን፣ የሰው አእምሮ፣ የሰው ልቦና ህልመኛዋ ደስ ይበልክ።
አሜን።
አንዳንድ ጊዜ እዚህ ቁጭ በል ብዬሃለሁ ትይዋለሽ።
እውነት ነው።
ሳትቀመጥ ስትቀር ኩርፊያው ቤት ውስጥ።
እውነት ነው።
ኧረ በይ አጨብጭበ ለጌታ ከቆርበላ ዛሬ እንተዋወቃለን።
እንተዋወቅ።
ቤታችሁ መጥቻለሁ።
አልመጣሽም።
ነግረሽኛል።
አይ።
እና እዚህ ጋር ቁጭ በል ስርዓቷ
አዎ እውነት ነው።
በጣም ጠንቃቃ ሴት ናት።
እውነት ነው።
ጌታ ምስክሬ። ሁሉ ሰው ግን እሷ መስመር ውስጥ እንዲገባ ነው የምትፈልገው። ከዚያ መስመር የወጣ ሰው ካለ
ሀቅ ነው። እውነት ነው።
ሀቅ ነው። አጨብጭበ ሀቅ ነው። አጨብጭበ ለጌታ ክብር ስጥ። ስለዚህ ብዙ ትግልሽ መስመር ውስጥ ግባ ነው። እሱ ደግሞ መግባት አቃተው። እ? የማገለግለው ያው እግዚአብሔር ምስክሬ፣ እሱም በመንገዱ ውበት አለው፣ አንቺም በመንገድሽ ውበት አለሽ። Share አርጊው፣ ንገሪው። አጨብጭባችሁ ለጌታ ክብር። እኔን ይምሰል ካልሽ ቤትሽ አደጋ ላይ ነው ያለው። ጌታ ምስክሬ ነው የምነግርሽ። እግዚአብሔር ልብሽን ወዶታል። ከአንቺ ጋር ጉዳይ አለው። የማገለግል ቤትሽ ጌታን ያገለግላል።
አሜን። ክብር ለሱ ይሁን። አሜን።
በእውነት እኮ ነው የምነግርሽ።
አሜን።
ስለዚህ ከአንቺ ጋር ያለው የእግዚአብሔር ኪዳን እንዲቀጥል ትልቅ አጀንዳ፣ ትልቅ ፕሮግራም ከማህፀንሽ በሚወጡ ልጆችሽም በአንቺም በባለቤትሽም የእግዚአብሔር ፕሮግራም መልካም ስለሆነ share አድርጊው። ብቻሽን ይዘሽ ግራ ይግባሽ። ብቻሽን ይዘሽ ግራ የተጋባሽበት ከባድ የሆነ ጉዳይ አለ። እውነት እሸት?
እውነት።
Share አድርጊው፣ አውሪው፣ ተነጋገሩ። ሁለት ሰው ሲነጋገር እግዚአብሔር ጣልቃ ይገባል። ነገሮች መልካም መሆን የሚገባቸውን ጉዳዮች ብቻሽን አሁን አፍነሽ ይዘሽ እንደው እግዚአብሔር ተናገር ብለሽ ዛሬ የመጣሽበት ጉዳይ አለ። Share አድርጊው። አንቺ share ማድረግ አትወጂም ማለት?
በተፈጥሮ ለእግዚአብሔር ባወራ ነው የሚቀለኝ።
ለእሱ አውሪ።
አዎ። እሺ።
ንገሯት። አንቺ ህልመኛ በሏት። እግዚአብሔር እንዲህ እያለሽ ነው በሏት።
እግዚአብሔር አሜን።
አሁን ያሽውን በተለይ በተለይ በሏት ዛሬ እግዚአብሔር እንዲገልጥ አስበሽ የመጣሽበትን ያንን አጀንዳ በሏ share አድርጊው።
አሜን።
አሁን ገብቶሻል?
አዎ።
በቃ ሌላ የለም ጸሎት።
እሺ።
ከፍ አድርጎ ታምረኛ ዘና በል። በእግዚአብሔር ፊት ነው የቆምኩት። እግዚአብሔር እንደዚህ እያለኝ ነው ያለው። የተያዘው ዋጋ እያስከፈላችሁ ያለው ያ ታሪክ ተቀይሯል።
አሜን።
ከዚህ ቀን በኋላ አለኝ ጌታ፣ ከእግዚአብሔር እየጠበቃችሁ ያላችሁት ወደ እናንተ መምጣት የተገባ ግን መንገድ ላይ ተቋርጦ ዓመታትን የቆየ እ?
እውነት ነው። አሁን እያስታወስኩት ነው።
እያስታወሽ ነው። እሺ፣ ያ ጉዳይ ይሄ ዓመት ሳያልቅ ትመሰክራላችሁ።
በደንብ።
ትእዛዝ ስለወጣ ከሆነ አካል ከሆነ አካል ከሆነ አካል በአንተ በኩል ያለቀ መምጣት ያለበት የሆነ ደብዳቤ አለ።
አሜን። ክብር ለኢየሱስ ይሁን። አሜን። አሜን።
አሜን። ጌታ ሆይ ክብር ላንተ ይሁን። አመሰግናለሁ።
አገልግሎኛል። ከዛ በፊትም በብዙ አገልጋዮች።
እኔ ነበርኩ?
የለሽ።
እና አሁን እግዚአብሔር የሚያወራው ልክ ነው።
በትክክል።
አሁን የተወራው ማረጋገጫ ነው ለመስማት የፈለጋችሁት።
በደንብ።
የእግዚአብሔር ሰው ንገራቸው፣ አልቆላችኋል በል እስቲ። አጨብጭባቸው ላይ እናንተ እዚሁ አስቀምጠው በእጅ በእጅ አታርግ። ለአንተም ዛሬ ያልቅልሃል። ምነው አሜን በተለይ እዚህ ቤት ያለው ጀግናው ይባረክ። ስለዚህ ትላንት አገልግላቸዋል። እኔ ነበርኩ አለ አንበሳው።
አሜን።
አጨብጭባችሁ ለሱ ጀግና ክብር ስጡ። መምጣት አለበት እሱ ደብዳቤ መግባት አለበት።
አሜን።
ብዙ ነገር የያዘ ጉዳይ ነው። እግዚአብሔር እንደዚህ ያለኝ ጨርሼ ማተም መትቼው በቅርብ ቀናቶች የምስጋና ፕሮግራም ከፈቀዳችሁ መጥቼ ቡዴና በላ።
አሜን። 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 አሜን።
አሜን። አጨብጭባችሁ ለእግዚአብሔር ይባረክ።
በጣም እንወድሻለን።
እኔም ወዳችኋለሁ።
እግዚአብሔር ከዚህ በላይ ጸጋውን ይስጥሽ። የመጨረሻው ምስክርነት ልጆቼን ይዤ ቆሜ መሰክራለሁ።
ይሄ አለቀ በቃ። አጨብጭባ። ይሄ ከባድ ጉዳይ ነው። በቅርብ የማገለግለው ለአንተም በኢየሱስ ስም ለእሷ እግዚአብሔር እንደዚህ ከተናገረ፣ እንደዚህ መገረምን መደነቅን ጎርጉሮ ካወራ፣ በቅርብ ብሎ ካወራ ይሄ ወር ሳያልቅ ነገ ሰኞ የብዙዎቻችሁ ታምራት እየፈለጋችሁ ወደ ጓዳችሁ ይምጣ፣ ወደ መስሪያ ቤታችሁ ይምጣ። ይሄ ዓመት አይለፈኝ ያላችሁት ጉዳይ አይለፋችሁ፣ መያዝ ይሆነላችሁ። ቀኛችሁን ከፍ አድርጉና አይለፈኝ በሉታ። በኢየሱስ ስም እንደ ቃላችሁ ይፈጸም።